ስብሐት ወክብር ለሥሉስ ቅዱስ
ይደሉ ለአብ ወወልድ ወመንፈስ ቅዱስ።
ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የ42ኛው የሰበካ መንፈሳዊ ጉባኤ ተሳታፊዎች ሁላችሁም ስለተፈቀደልኝ አመሰግናለሁ። ያው ለሰዓት ሲባል አጭር ሪፖርት ነው የምናቀርበው። ከዚህ በፊት በ9 ገጽ የታቀፈ በየክፍሉ የተከናወኑ ተግባራት ለዋና መስሪያ ቤቱ አቅርበናል። ይችን አጭር ሪፖርት እንዳቀርብ ስለተፈቀደልኝ እያመሰገንኩ እቀጥላለሁ። እንደምታውቁት ማዕከላዊ ጎንደር በግብፅ መንበረ እስክንድሪያ ቤተክርስቲያኒቱ እየተመራች በነበረችበት የተመሰረቱት ታላቅ አህጉረ ስብከቶች አንዱ ነው። በርካታ ገዳማት፣ የአብነት ምስክር ጉባኤ ቤቶች ይገኙበታል። በአሁኑ ሰዓት አራት አህጉረ ስብከቶችን ወልዶ አሁን ባለው ነባራዊ ጉዳይ 1725 አድባራት፣ 41 የቃል ኪዳን ገዳማት፣ 9 በቅዱስ ሲኖዶስ እውቅና ያላቸው የምስክር የአብነት ጉባኤ ቤቶችን ይዞ እያገለገለ ያለ የኢትዮጵያ ጥንታዊ መናገሻ ከተማ በሆነችው ጎንደር መቀመጫውን አድርጎ 24 ሰዓት አምልኮተ እግዚአብሔር በማይቋረጥባት፣ ስብሐተ እግዚአብሔር በሚነገርባት፣ ምስጢረ መለኮት በሚፈተትባት ምድራዊቷ መንበረ ስብሐት ጽርሐ አርያም ቤተ መቅደስ የሆነችው ጎንደር መቀመጫውን አድርጎ መንፈሳዊ ተግባራትን እያከናወነ የሚገኝ ታሪካዊ ሀገረ ስብከት ነው። በርካታ ብፁዓን አበው ሊቃነ ጳጳሳት አገልግለው ያለፉበት ነው። በአሁኑ ሰዓት ደግሞ እጅግ በጣም ጠንቃቃ የሆኑ አባት ብፁዕ አቡነ ዮሐንስ የሚመሩት ሀገረ ስብከት ነው። እንግዲህ በበጀት ዓመቱ የተከናወኑትን ተግባራት በአጭር እዚህ እንደሚቀጥለው አቀርባለሁ። መደበኛ ስራዎችን አሁን መዘርዘር አልፈልግም። የቤተክርስቲያኒቱ መደበኛ አገልግሎቶችን፣ ተግባራትን በሙሉ ሳንገልጽ በበጀት ዓመቱ በአዲስ መልኩ የተከናወኑትን ተግባራት ብቻ በአጭር ለመግለጽ እወዳለሁ። በ2015 ዓመተ ምህረት የተከናወኑ መንፈሳዊና ማህበራዊ ተግባራት አጭር ሪፖርት ከዚህ እንደሚቀጥለው ይቀርባል። በበጀት ዓመቱ በብፁዕ ሊቀ ጳጳሱ 13 መነኮሳት የቁምስና፣ 561 ዲያቆናት የቅስና፣ 2752 ደቀ መዛሙርት የማዕረገ ዲቁና፣ በድምሩ 3326 አገልጋዮች ስልጣነ ክህነት ተሰጥቷል። በበጀት ዓመቱ በዘመናዊ መልኩ እየተገነቡ የቆዩ 16 አድባራት ህንፃ ግንባታቸው ተጠናቆ በብፁዕ ሊቀ ጳጳሱ ተባርከውና ተመርቀው አገልግሎት እንዲሰጡ ተደርጓል። በአዲስ መልኩ ለሚገነቡ ሰባት አብያተ ክርስቲያናት የመሰረት ድንጋይ ተቀምጧል። በበጀት ዓመቱ 36 አዳዲስ አብያተ ክርስቲያናት ተመስርተዋል። ለ31 አድባራት ተደራቢ ጽላት ተፈቅዶ ተሰጥቷል። ለ24 አድባራት የማዕረግ ስም ተሰጥቷል። አስተዳዳሪዎችም ተመድበዋል። ለየወረዳው ቤተ ክህነት ጽሕፈት ቤት የሚያገለግሉ 27 ሰራተኞች በህጋዊ መልኩ በቋሚነት ተቀጥረዋል። በሀገረ ስብከታችን ስር በሚገኙት ሁሉም ወረዳዎች የካህናትና የሰበካ ጉባኤ አባላት የአቅም ማጎልበቻ ስልጠና ተሰጥቷል። በበጀት ዓመቱ 46 የስብከተ ወንጌል ጉባኤ ተዘጋጅቶ ሰፊ ትምህርተ ወንጌል ተሰጥቷል። በበጀት ዓመቱ 78 የልዩ ልዩ እምነት ተከታዮች የነበሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ አምነውና ተጠምቀው የሥላሴ ልጅነትን ተቀብለዋል። በበጀት ዓመቱ ለረጅም ዘመን ተቆጥሮም ሆነ ኦዲት ተደርጎ የማያውቀውን የሀገረ ስብከታችን ንብረት ክፍል በብዙ ድካም ቆጠራ ተካሂዶ የተገኙ ጥንታውያን ቅርሶችና ልዩ ልዩ ንብረቶች በጥንቃቄ እንዲቀመጡ ተደርጓል። በሁሉም የወረዳ ርዕሰ ከተማ የሚገኙትና የጠበል አገልግሎት የሚሰጡ አድባራት ሰበካ ጉባኤ ጽሕፈት ቤቶች የገንዘብ ገቢና ወጪ በሀገረ ስብከቱ በኩል ኦዲተሮች ተመድበው ሂሳብ ተመርምረዋል። በተደረገው የሂሳብ ምርመራ ውጤት የገንዘብ ጉድለት የተገኘባቸውና በሕገወጥ ካርኒ ሲሰሩ የተገኙ የሰበካ ጉባኤ አባላት በሕግ እንዲጠየቁ ተደርጓል። በበጀት ዓመቱ በ361 አድባራት በአዲስ መልኩ፣ በ82 አድባራት በመተካካት የሰበካ ጉባኤ አባላት ምርጫ ተካሂዶና ጸድቆ ስራ እንዲጀምሩ ተደርጓል። በስድስት አድባራት ለሰንበት ትምህርት ቤቶች በአዲስ መልኩ ሰባኪ ወንጌል የተቀጠረ ሲሆን በሰባት ወረዳዎች የሰንበት ትምህርት ቤቶች አንድነት ተቋቁሟል።
እንዲሁም በስድስት አድባራት በአዲስ መልኩ የሰንበት ትምህርት ቤት ተቋቁሟል። በበጀት ዓመቱ ለ26 ተተኪ ሰባካያን ደቀ መዛሙርት በልዩ ልዩ ስርዓተ ትምህርት ለአንድ ወር ስልጠና ተሰጥቷል። በስድስት አድባራት በአዲስ መልኩ የሰንበት ትምህርት ቤት አዳራሽ ተገንብቶ አገልግሎት እንዲሰጥ ተደርጓል። የሀገረ ስብከቱ ባለ አራት ፎቅ ራስ አገዝ ህንፃ ግንባታ ground ኡ ሙሉ በሙሉ ተጠናቆ ለአሃዱ ባንክና ለልዩ ልዩ የንግድ ድርጅቶች እንዲከራይ ሆኗል። ለሀገረ ስብከቱ ንብረት ክፍልና ለልማት ኮሚሽን ቢሮ አገልግሎት ሲሰጥ የነበረው በውስጡ ዘጠኝ ክፍሎች ያሉት ቤት በዘመናዊ መልኩ ታድሶ ለኪራይ አገልግሎት እንዲውል ሆኗል። በመንበረ መንግስት መድኃኔ ዓለም ቤተ ክርስቲያን ለአራቱ ትርጓሜ መጻሕፍት ምስክር ጉባኤ ቤት ግንባታ ተጠናቆ ለጉባኤ ቤቱ የገቢ ማስገኛ 15 ክፍሎች ለልዩ ልዩ የንግድ ድርጅቶች ተከራይቷል። በደብረ ሰላም ፊት ቅዱስ ሚካኤል ቤተ ክርስቲያን ተጀምሮ የነበረው ራስ አገዝ ህንፃ ግንባታ ground ኡ ተጠናቆ አባይ ባንክና ለልዩ ልዩ የንግድ ድርጅቶች ተከራይቷል። በደብረ ምሕረት አቡነ ቤት ቅዱስ ገብርኤል ሰበካ ጉባኤ በበጀት ዓመቱ በከፍተኛ የገንዘብ ወጪ ተጀምሮ የነበረው ራስ አገዝ ህንፃ ግንባታ ስምንት ክፍሎች ያሉት መኖሪያ ቤትና መጸዳጃ ቤትና ሻወር ያለው ስራው ተጠናቆ በከፍተኛ ገንዘብ ተከራይቷል። በደብረ መዊ ቀዳሚ አድባራት ቅዱስ ጊዮርጊስ ቤተ ክርስቲያን በመለስተኛ ግንባታ የተሰሩ 11 ቤቶች፣ በዘመናዊ የተሰሩ አራት ቤቶች፣ ለመጋዘን አገልግሎት የተሰሩ አምስት፣ በድምሩ 20 ቤቶች ግንባታቸው ተጠናቆ በበጀት ዓመቱ ለልዩ ልዩ የንግድ ድርጅቶች ተከራይተዋል። በጎንደር ከተማ ለሚገኙት አድባራት አንደኛ ደብረ መዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ ቤተ ክርስቲያን 66423.12 ካሬ ሜትር ቦታ ለጠበል አገልግሎት እና 23513.85 ካሬ ሜትር ቦታ ለዘመናዊ ትምህርት ቤት ግንባታ የሚሆን፣ ሁለተኛ ለፈለገ ሕይወት ቤዛዊት ቅድስት ማርያም ቤተ ክርስቲያን 5822 ካሬ ሜትር ለራስ አገዝ ህንፃ ግንባታ የሚሆን ቦታ፣ ሶስተኛ ለመንበረ መንግስት መድኃኔ ዓለም ቤተ ክርስቲያን በግለሰብ ተይዞ የነበረ አንድ ቤት፣ አራተኛ ለደብረ ሳይል ቅዱስ ሩፋኤል ቤተ ክርስቲያን 1570 ካሬ ሜትር ቦታ፣ በአዘዞ ከተማ ለደብረ ሕሩያን አዘዞ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን 4500 ካሬ ሜትር ቦታ ለዘመናዊ ትምህርት ቤት ግንባታ የሚሆን። ከላይ በተገለጹት አድባራት ሰበካ ጉባኤና በሀገረ ስብከቱ ከፍተኛ ጥረት ከመንግስት መዘጋጃ ቤት የይዞታ ማረጋገጫ ካርታ ተቀብለናል። በበጀት ዓመቱ በሀገረ ስብከቱ ስር በሚገኙት የአብነት ምስክር ጉባኤ ቤቶች አንደኛ በመንበረ መንግስት መድኃኔ ዓለም ቤተ ክርስቲያን የአራቱ መጻሕፍተ ትርጓሜ ምስክር ጉባኤ ቤት 30 ደቀ መዛሙርት፣ ሁለተኛ በመካነ ነገሥት ግምጃ ቤት ቅድስት ማርያም ቤተ ክርስቲያን የአዲሳትና የሊቃውንት መጻሕፍተ ትርጓሜ ምስክር ጉባኤ ቤት 30 ደቀ መዛሙርት፣ ሶስተኛ በመካነ ስብሐት ልደታ ለማርያም ቤተ ክርስቲያን የአራቱ መጻሕፍተ ትርጓሜ ምስክር ጉባኤ ቤት 35 ደቀ መዛሙርት፣ አራተኛ በደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል የአቋቋም ምስክር ጉባኤ ቤት 72 ደቀ መዛሙርት፣ ስድስተኛ በደብረ መዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ ቤተ ክርስቲያን የቅኔ ምስክር ጉባኤ ቤት 29 ደቀ መዛሙርት፣ በድምሩ 196 ደቀ መዛሙርት ሲከታተሉት የነበረውን የአብነት ትምህርት ቤት ትምህርት አጠናቀው በብፁዕ ሊቀ ጳጳሱ አማካይነት በመምህርነት ተመርቀዋል። ለተወሰኑ ጥንታውያን የምስክር ጉባኤ ቤቶች በቅዱስ ሲኖዶስ በኩል ቋሚ በጀት እንዲመደብላቸው የሚያስፈልገውን የገንዘብ መጠን በፕሮጀክት ተዘጋጅቶ በመሸኛ ሆኖ ለቅዱስ ፓትርያርኩ ቀርቧል። በበጀት ዓመቱ አንደኛ በደብረ ሰላም ሎዛ ቅድስት ማርያም ቤተ ክርስቲያን፣ ሁለተኛ በደብረ ኃይል ወደብረ ጥበብ በዓታ ለማርያም ካቴድራል በአዲስ መልኩ ከአጸደ ሕፃናት እስከ ስድስተኛ ክፍል ድረስ ዘመናዊ ትምህርት ቤት ተከፍቶ በርካታ ተማሪዎች ዘመናዊና የግብረ ገብ ትምህርት እየተማሩ ይገኛሉ። ብፁዕነታቸው ሀገረ ስብከቱ ለሚያስገነባው ባለ አራተኛ ፎቅ ራስ አገዝ ህንፃ ግንባታ የሚሆን በሀገር አሜሪካ ከሚገኙት የመንፈስ ቅዱስ ልጆቻቸው ምዕመናን በማስተባበር 9,657,521 ብር ከ57 እና የዘመኑ ገቢና ወጪ ሂሳብ በተመለከተ በበጀት ዓመቱ ማንኛውም የገንዘብ ገቢና ወጪ የሕግ አሰራርን በጠበቀ መልኩ እንዲሰራ ተደርጓል። በዚህም አሰራር በሀገረ ስብከታችን ስር በሚገኙት አድባራት፣ አጥቢያ ቤተ ክርስቲያናት እና ሰበካ ጉባኤ ጽሕፈት ቤት የተሰበሰበ የ2015 ዓመት ጠቅላላ የገቢ ገቢ 191,753,159 ከ70 ሳንቲም የተሰበሰበ ሲሆን ጠቅላላ የዘመኑ ገቢ ፐርሰንቱን ብቻ እሺ፣ ይቅርታ እንግዲህ በበጀት ዓመቱ ለጠቅላይ ቤተ ክህነት የተላከ ፐርሰንት 13,742,871 ብር ከ17 ሳንቲም ሲሆን ከአምናው በብልጫ የታየ 4,656,045 ብር ከ29 ሳንቲም መሆኑን ያረጋገጥ ሪፖርታችን ያጠቃልላል።